ዓለም ጉዷን በእንግሊዝኛውም በአማርኛውም ትርጓሜ ተሸክማለች። ሰርክ እያደር የሚሰማው ጉዳይ ከፊሉ ወቸው ጉድ ሲያሰኝ፣ አንዳንዱ ደግሞ እንደ ብሂሉ ጉድ ሳይሰማ ያስብላል። አሃዱ አግራሞትን የሚያጭሩ ጉድ የሚያስብሉ ጉዳዮች ምንድን ናቸው? ዛሬስ ዓለም ላይ ምን አዲስ ነገር ተከስቷል? የሚለውን ለውድ ቤተሰቦቹ ለመንገር የጉድ ዓለም የተሰኘ ዝግጅቱን ወደ እናንተ ያቀርባል። በየቀኑ በየሳምንቱ የሚሰሙትን ድንቃ ድንቅ ጉዳዮችም ከ UPI.com እና Oddity Central እንዲሁም ሌሎች ድረገጾች በሰፊው ተተንትነው አግኝተናቸዋል። ወይ ግሩም ድንቅ ያስባሉንን ጉዳዮችንም እንነግራችኋለን። እመቤት ሲሳይ አሰናድቼ ወደ እናንተ አቀርበዋለሁ። እረ ተውት በቃ፣ ጭራሽ የቤት እንስሳት ሊሆን ይችላል ልትሉን ነው እንዴ የሚያስብል አንድ ጉዳይ እንንገራችሁ። በካናዳ ቅዱስ ኤድዋርድ ደሴት ውስጥ የሚኖሩ የጽዳት ሰራተኞች በአጋጣሚ የተለመደ ስራቸውን እያከናወኑ ባለበት ወቅት ነው በድንገት ቆሻሻ ማጠራቀሚያ ላስቲክ ውስጥ ሩጦ የሚደበቅ እባብ ያዩት። በዚህ ወቅት ባገኙት ነገር ሁሉ ከመደብደብና ለመግደል ከመፍጠን በተቃራኒ ከሰዎች የሚሸሽ እባብ እንዴት እዚህ ሊገኝ ቻለ? ምናልባት ከሚኖርበት አካባቢ ጠፍቶ ይሆን? በማለት ከፌስታሉ ውስጥ አውጥተው ወደ ቤታቸው ወሰዱት። ከዛም ወደ እንስሳት ማቆያ ማዕከል በመውሰድ ጠፍቶ ሳይሆን አይቀርም፣ ባለቤቶቹ አጥተውት ሊሆን ስለሚችል ከተገኙ ስጡልን ብለው ለእንስሳት ማቆያ ቦታው ያስረክባሉ። ይህ የእባብ ዝርያ እስከ 30 ዓመት መቆየት የሚችልና ጥሩ የቤት እንስሳ መሆን የሚችል ነው። ስለዚህ በዚህ ትንሽ ምክንያት ለምን ይሙት ሲሉ ነው የእንስሳት ማቆያ ቦታው ውስጥ የካርቶን ቤት የሰሩለት ይለናል የኦድ ኒውስ ዘገባ። ይታያችሁ እንግዲህ የሰው ልጅን እንደ እንስሳት የሚቆጥሩ ባሉባት ዓለም እንስሳትንም የሚንከባከቡ ልበቀናዎች በየቦታው አሉ። ልባችሁን ከክፋት ይጠብቅላችሁ አያስብልም ታዲያ? ወደ ሌላ ወይ መታደል ወደ አስባለን ጉዳይ እናሳልፋችሁ። ምናልባት ሽማግሌዎች ብቻ የሚኖሩባቸውና ሕጻናት የማይወለዱባቸው ቦታዎች አሉ ብትባሉ ምን ትገምቱ ይሆን? ብቻ የእናንተን መልስ በልባችሁ ያዙትና በዚህ ምክንያት ያልተለመደ ውሳኔን ያሳለፈችን ከተማ ጉዳይ ልናወጋችሁ ነው። ከተማዋ ማንኛውም ሰው መጥቶ በርካሽ መሬት እንዲገዛና መኖሪያ ቤት እንዲገነባ የሚያበረታታ ሕግ አውጥታለች። ማነች ካላችሁን ደግሞ የስዊድኗ ጎተን ከተማ ናት። በነዋሪዎች ድርቅ የተመታችው የስዊድኗ ጎተን ከተማ የቤት መስሪያ መሬት በርካሽ አቅርባለች ይለናል መረጃው። የስዊድኗ ጎተን ከተማ በአውሮፓ ካሉ ከተሞች መካከል በየዓመቱ አነስተኛ ሕጻናት ከሚወለዱባቸው ከተሞች መካከል አንዷ ስትሆን በእድሜ የገፉ ሰዎች ከሚኖሩባቸው ከተሞች መካከልም አንዷ ነች። የከተማዋ አስተዳደር ተጨማሪ ነዋሪዎች እንዲመጡ ማበረታቻዎችን ማድረግና የተፈጠረውን የሰው ድርቅ ለማረስረስ ማበረታቻ ማድረግ ነበረባቸው። ማበረታቻ ተደርጎ የተወሰደው ታዲያ ምንድን ነው ካላችሁ ለ2 ዓመት የሚቆይ መሬትን በካሬ 10 ሳንቲም መሸጥ ነው። ህጋዊ የመኖሪያ ፈቃድ ያላቸው ሰዎች ሁሉ በጎተን ከተማ የመኖሪያ ቤት መስሪያ ቦታ መጥተው ይግዙ ነው የተባለው። የከተማዋ ከንቲባ ጆሃን ማንሰን ለዩሮኒውስ እንዳሉት ወደ ጎተን ከተማ መጥተው ለሚኖሩና ቤት መስራት ለሚፈልጉ ሰዎች 1 ስኩዌር ሜትር ቦታ በአንድ የስዊድን ክሮና ወይንም በ0.08 ዶላር ዋጋ እንሸጣለን ብለዋል። ይህ ማበረታቻ አሁን ካለንበት 2024 ጀምሮ እስከ ቀጣዩ ዓመት ድረስ ይቆያል ያሉት ከንቲባው ለሽያጭ የቀረበው ቦታ ለመኖሪያ ምቹ በሆኑ በከተማዋ እምብርት ላይ የሚገኝ እንደሆነም ተናግረዋል። ለማንኛውም ሰው መሬቱ ለመሸጥ ዝግጁ ነው። ዋናው እዚህ እኛ ከተማ መጥቶ ለመኖር ፍላጎት ብቻ ይኑረው ሲሉም ነው ከንቲባው የተናገሩት። ጎተን ከተማ በአውሮፓ ካሉ ውብ ስፍራዎች መካከል አንዷ ስትሆን በመልክዓ ምድራዊ አቀማመጧ የዱር እንስሳትና ሌሎችም የሚጎበኙ ስፍራዎች ያሏት ከተማ ናት። እንግዲህ በዚህ ከተማ ውስጥ ነው ቦታ ግዙና ቤት ሰርታችሁ ውለዱ የተባለው። ታዲያ ይህ ማስታወቂያ ከወጣበት ጊዜ ጀምሮ በአንድ ወር ውስጥ ከተማዋ 3 የመኖሪያ ቤት መስሪያ ቦታ ብቻ ነው የሸጠችው። አፍሪካ ሀገራት ውስጥ ቢሆንስ? መልሱን ለእናንተ ትተናል። ወደ አንድ ስፖርታዊ ጉዳይ እናሳልፋችሁ። እናንተ ብትሆኑ ፍቅረኛችሁን በምን መልኩ ድንገት የፈንጠዝያ ወይንም surprise የምንለውን ለማድረግ ታስቡ ነበር? አንድ ጉዳይ እንንገራችሁ። የብዙ ጊዜ ፍቅረኛማቾች ናቸው። እሱ ቼካዊ የ martial art ስፖርተኛ ነው። ሉካስ ቡኮቫች ይባላል።
ስፖርተኛው ለፍቅረኛው የተገቢኛለሽ ወይ ጥያቄ ለማቅረብ ያስብና መጀመሪያ ውድድሬን አሸንፌ ተጋጣሚዬን በቡጢ ከዘረርኩት በኋላ እጠይቃለሁ ይልና ወደ ጨዋታ ሜዳ ይገባል። ከዛም ውድድሩን እንዳሰበው ሳይሆን ይቀርና 2-0 በሆነ ውጤት ይሸነፋል። ይህ ስፖርተኛ ታዲያ በቃ ከተሸነፍኩማ አልጠይቃትም ብሎ ከማሰብ ይልቅ በቀጥታ የቴሌቪዥን መስኮትና በ20 ሺህ ቀጥታ ተመልካቾች ፊት ተንበርክኮ ሚስት ሁኚኝ ብሎ ፍቅረኛውን ይጠይቃል። ምላሹ ምን ይሆን አላችሁ? ካላችሁ መልሱ በተቃራኒው ነው። በተሸነፈበት የቡጢ ሜዳ ላይ ያቀረበውን ጥያቄ ፍቅረኛው አይሆንም አላገባህም ስትል መልሳለታለች ነው የተባለው። የሰው ዓይን እንኳን አትፈራም፣ ምን ጉድ ናት ልትሉ ትችላላችሁ። ከሽንፈት ላይ የጥያቄ ውድቅ ማድረግ ልብን የሚሰብር ጉዳይ ቢሆንም ፈጣሪ ይርዳው ከማለት ውጪ ምን ልንል እንችላለን? ወደ ሌላ ተስፋ የማድረግ ጥቅሙን የሚያሳይ የሚመስል አንድ ጉዳይ እንንገራችሁ። ዋሽንግተን ሮስሊንደል አካባቢ ነዋሪ ይህ ሰው አንድ ወይንም ሁለት ጊዜ ሳይሆን በጣም በተደጋጋሚ ለ20 ዓመታት ሮስሊንደል ፉድ ማርት በሚባለው የገበያ ማዕከል ውስጥ በተደጋጋሚ ለመገብየት ሲወጣ ሎተሪዎችን እየገዛ ይመለስ ነበር። 1 ዓመት፣ 2 ዓመት፣ 10 ዓመት እያለ 20 ዓመት ሙሉ እነኝህን ሎተሪዎች ከአንድ ቦታ ሲገዛ ኖሮ በስከ መጨረሻም ምን ሆነ አትሉም? በስከ መጨረሻማ የ1 ሚሊዮን ዶላር ሎተሪ ዕጣ አሸናፊ ይሆናል። በዚህም ለአካባቢው የሎተሪ ድርጅት ኃላፊዎች ላለፉት 20 ዓመታት ሎተሪዎችን የገዛ መሆኑን በመንገር ሽልማቱን ለመውሰድ ሲሄድ ለዚህ ታማኝነትህማ ሌላ ሽልማት ያስፈልግሃል በማለት ተጨማሪ ጉርሻዎችን ማግኘቱ ነው የተነገረው። ይህን ምን ልንለው እንችላለን? እናንተ ውድ ቤተሰቦቻችን መልስ ስጡበት። ውድ ቤተሰቦቻችን፣ ጉድ ያስብላሉ ያልናቸውን ጉዳዮች መራርጠን ወደ እናንተ እናቀርብበት የሳምንቱ የጉድ ዓለም መሰናዷችን የዛሬው ይህ ነበር። ሳምንት በሌላ የጉድ ጉዳይ እስክንገናኝ መልካም ሳምንት ይሁንላችሁ።